ሰላም ጤና ይስጥልኝ። ውድና የተከበራችሁ ኢትዮጵያውያን እንዲሁም ኤርትራውያን በሙሉ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ የማሳያችሁ እንግዲህ ለፀጉር በጣም አሪፍ treatment ነው እና treatment ውስጥ ምን ማስገባት አለብን ቤት ውስጥ የሰራናቸውን ነገሮች በሚለው ነው ማለት ነው። እና እዚህ ጋር እንደምታዩት ቫቲካ treatment አለ ማለት ነው። በጣም አሪፍ የፀጉር ክሬም ነው ማለት ነው። Treatment ነው እና እዚህ ጋር እንደምታዩት ደግሞ የቅርንፉድ ቅርንፉዱን ውሃ ውስጥ አፍልቼ ከፈላ በኋላ ቅርንፉዱን አስገብቼ ማለት ነው። እዚህ ጋር የሰራሁት የቅርንፉድ ውሃ አለ ማለት ነው። በጣም አሪፍ ነው ለፀጉራችን ጥንካሬና እንዲሁም እድገት በጣም አሪፍ ነው ማለት ነው። የቅርንፉድ ጥቅሙ በጣም ምርጥ ነው ማለት ነው። እና ይሄ ማለት ነው። ከዛ ውሃ ውስጥ በማፍላት ከዛ እንደዚህ ቀንሼ አስቀምጫለሁ ማለት ነው። Treatment ትንሽ ቀንሼ አንድ ላይ በማቀላቀል በጣም አሪፍ ነው ማለት ነው። እዚህ ጋር ደግሞ የእንቁላል ነጩን ብቻ ማለት ነው። እንቁላል ነጭ ብቻ በጣም እሱ ደግሞ በጣም አሪፍ ነው። ለተሰባበረ ፀጉር በጣም ምርጥ ነው ማለት ነው። እና በጣም አሪፍ ነው ለፀጉራችሁ በቀለም ለተጎዳ በጣም አሪፍ ነው ማለት ነው። እንዲሁም ለእድገት እና ለብዛት ማለት ነው በጣም ምርጥ ነው። እና አሁን እዚህ ጋር መቀነሻ አለኝ ከ treatment ቀንሳለሁ ማለት ነው። እና እዚህ ጋር እንደምታዩት አሁን ቀንሻለሁ ማለት ነው ከ treatment ቅባቶች። እና ይሄ በጣም treatment በጣም አሪፍ ነው ማለት ነው። ለፀጉራችን በጣም አሪፍ ነው። እንዲሁም rosemary ም አለበት ማለት ነው። ከብዙ አይነት የተሰራ ነው። Rosemary ደግሞ በጣም አሪፍ ነው ለፀጉር ጥንካሬና እድገት ማለት ነው። እና ከብዙ አይነት ነው የተሰራው ማለት ነው። ይሄ እንደምታዩት ከጀርባ ሁሉም ጽሁፉ አለ ማለት ነው። ከምን ከምን እንትን እንዳለ እና ብዙ አይነት አለው። የሌለው ቅርንፉድ ነው። የቅርንፉድ ደግሞ በጣም ለፀጉር በጣም ጠቃሚ ነው ማለት ነው። አሁን እዚህ ጋር treatment አድርጌያለሁኝ ማለት ነው። አሁንም አድርገው ምንድን ነው የቅርንፉድ ውሃ ማለት ነው። እዚህ ጋር የቀነስኩት አለ። የቅርንፉድ ውሃ አደረግኩኝ። እዚህ ጋር ደግሞ እዚህ ጋር የእንቁላል ነጩን ብቻ ማለት ነው። ምክንያቱም ቢጫው ሽታም ስላለው ጥቅሙ ደግሞ ይሄ ነጩ ነው ማለት ነው። More እና ሽታም ስላለው ቢጫው፣ ይሄ ግን ምንም ሽታ የለውም ማለት ነው ነጩ። ከዛ ይሄንን አደርጋለሁ ማለት ነው። አሁን እንደምታዩት ሁሉንም ቀላቅየዋለሁ ማለት ነው።
እና በጣም አሪፍ ነው ለፀጉራችን፣ በጣም ተስማሚ ነው ማለት ነው። ይህ ቅርንፉድ ውሃ ባይኖራችሁም ራሱ treatment ኡ ብቻ ያው ከብዙ ነገር የተሰራ ነው። ነገር ግን የእንቁላል እና ቅርንፉድ ደግሞ ቢገባበት በጣም more አሪፍ ነው ማለት ነው። ለዛ ነው ያስገባሁት ማለት ነው ይሄንን። እና ደግሞ ይሄም ካልሆነ ደግሞ ማለቴ ለብቻውም ከፈለጋችሁ የቅርንፉድ ውሃ እንትን ብላችሁ ፀጉራችሁን ከታጠባችሁት በኋላ መለቃለቅ ትችላላችሁ ማለት ነው። ከታጠባችሁት በኋላ ችግር የለውም። ስርስሩን መቀባት ባትታጠቡትም ችግር የለውም ማለት ነው። የቅርንፉድ ውሃ ችግር የለውም። ከተታጠባችሁ በኋላ ማድረግም ትችላላችሁ ማለት ነው። እና ደግሞ እንደዚህ ማድረግ ከቅባቶች ጋር በመቀላቀል፣ ከቅባት ጋር ውሃ ስለሆነ ያው እንትን ፀጉራችሁ ላይ እንትን ላይል ይችላል። ከ treatment ጋር ግን አሪፍ ነው። እና እኔ አሁን የሰራሁት ለአንድ ጊዜ ነው ማለት ነው። ያው እንቁላልም ስላለው አሁን ሰርቼ እቀባዋለሁ ማለት ነው። ከዛ በኋላ 2 ሰዓትም 1 ሰዓትም ማቆየት ትችላላችሁ፣ ችግር የለውም። ከዛ መታጠብ ግዴታ ከ treatment ክሬም ጋር ብቻ አይደለም፣ ከቅባቶች ጋርም አብራችሁ መቀላቀል ትችላላችሁ ማለት ነው። የቅርንፉድ ውሃ እና እንቁላል ማለት ነው። ከቻላችሁ ደግሞ ሮዝመሪ ብታረጉበት ደግሞ በጣም more አሪፍ ነው። ለፀጉር በጣም ምርጥ ነው ማለት ነው። ሮዝመሪ እና ቅርንፉድ በጣም ጥቅሙ በጣም አሪፍ ነው። ለፀጉራችሁ በጣም በትንሽ ጊዜ ውስጥ ለውጡን ታዩታላችሁ ማለት ነው። ምንም ቀላል ነው። ያው ቤት ውስጥ ማዘጋጀት ይቻላል። ይህ ቅርንፉድ ቤት ውስጥ ቀላል ነው። በትንሽ ደቂቃዎች የሚሰራ ነው ማለት ነው። ውሃ ውስጥ ታረጉታላችሁ፣ ማፍላት ነው ማለት ነው። እና ደግሞ ከፈለጋችሁ ደግሞ ቅባቱን ትንሽ ሞቅ አድርጋችሁ ብታስገቡበትም አሪፍ ነው ማለት ነው። ቅባቱ ትንሽ ከፈላ በኋላ ቅርንፉዱን አስገብታችሁ አንድ ላይ ማብሰልም ይቻላል ማለት ነው። እንደዛ ካልቻላችሁ ደግሞ በውሃ ብቻ በሁለቱም ይሆናል ማለት ነው። እንደምታዩት ይኸው እዚህ ጋር አሁን አይቀጥንም፣ አሪፍ ነው። ምክንያቱም ክሬሙ ወፍራም ስለሆነ የቅርንፉድ ውሃ ባረግበት ችግር የለውም። እንደምታዩት እጨምርበታለሁ ሌላም ማለት ነው እኔ። እና ብዙ ነው ያረኩበት ውሃ፣ የቅርንፉድ ውሃ በነገራችን ላይ ክሬም ስለሆነ አይቀጥንም፣ ግን ከቅባት ጋር ከሆነ የሁላ ለማድረግ እንትን ይላል፣ በጣም ይቀጥናል ማለት ነው። ግን ከክሬም ጋር፣ ከ treatment ክሬም ጋር በጣም አሪፍ ነው እንደምታዩት። እኔ በጣም የምጠቀመው ብዙ ጊዜ ይህንን ቫቲካ ነው። ቫቲካ treatment ነው። በጣም ምርጥ ነው ለፀጉር። ብዙ አይነት treatment ኦች አሉ፣ ብዙ አይነት ማለት ነው። የአቮካዶም በጣም ምርጥ ነው። ከነጭ ሽንኩርትም የሚዘጋጀው በጣም አሪፍ ነው ማለት ነው። ነገር ግን ብዙ ጊዜ ይሄንኛውን ነው የምጠቀመው እኔ፣ በጣም ተስማሚ ነው ማለት ነው። ይሄ እዚህ ጋር እንደምታዩት የሻይ ቅጠልም አለው ማለት ነው። ከሎሚ የተሰራ ነው። እንዲሁም Rosemary በጣም ምርጥ ነው። በነገራችን ላይ ቅባቶቹ ራሱ በጣም አሪፍ ናቸው። የ rosemary ቅባት ማለት ነው። ቤት ውስጥም እሱም ያላችሁ መስራት ትችላላችሁ። Rosemary በጣም ቀላል ነው። ቅባት ውስጥ በማድረግ በማፍላት ውሃ ውስጥ ውሃ አፍልታችሁ rosemary ያስገብታችሁ እንደዚሁ እንደ ቅርንፉድ ውሃ ነው ማለት ነው የሚሰራው። ቀላል ነው ማለት ነው። መግዛት ካልቻላችሁ ቤት ውስጥ ማዘጋጀትም ይቻላል። Rosemary በነገራችን ላይ በጣም ምርጥ ነው እና እዚህ ውስጥ rosemary ም አለበት ማለት ነው። Rosemary ፀጉራችን እንዳይነቃቀል ጥንካሬ ይኖረዋል ማለት ነው። ለጥንካሬና ለእድገት በጣም አሪፍ ነው rosemary። Rosemary ማለት ያው የስጋ መጥበሻ ማለት ነው። እና ይሄን ይመስላል። አሁን እኔ ሰርቼ ጨርሻለሁ፣ እቀባዋለሁ ማለት ነው። ከዛ ከተቀባው በኋላ ከ2 ሰዓት በኋላ እታጠበዋለሁኝ። 2 ሰዓት 1 ሰዓት ችግር የለውም። የፈለጋችሁትን ሰዓት ማቆየት ማለት ነው። ይሄኛው የምታዩት ደግሞ በጣም አሪፍ ነው ለፀጉራችሁ ፊት ፊቱ ለሚንጨባረር ለማስተኛ አሪፍ ነው ማለት ነው። ከክሬም የበለጠ አሪፍ ነው። ክሬም በጄል ምናምን ከምትለጥፉ ፀጉራችሁን ፊት ለፊቱን በዚህ ብታረጉት በጣም አሪፍ ነው። ምክንያቱም የክሬሙ እንትና ፀጉራችን ላይ የተለጠፈው ምናምን ያስታውቃል፣ ያንጸባርቃል ማለት ነው። ይሄ ግን ቀጥታ straight ብቻ ነው የሚያደርገው ፀጉራችንን እንጂ ምንም የተቀባን አይመስልም ማለት ነው። ይሄ ማለት ነው አሪፍ ነው። ፀጉራችሁን ከፊት ለፊት ለሚንጨባረር ለማስተኛት አሪፍ ነው። ከክሬም የበለጠ ይሄ አሪፍ ነው። ምክንያቱም ተቀብታችሁት ምንም የተቀባችሁ አይመስልም። ቀጥታ ፀጉራችሁ ብቻ ነው straight ሆኖ ለጥ የሚለው ማለት ነው። የማን እንትን ማለት የለውም። ይሄ አሁን እንዴት ነው ጄል ስንቀባ ምናምን ልጥፍ ያለው ያስታውቃል፣ እና ይሄ ግን አያስታውቅም ማለት ነው። እና ይሄን ይመስላል። እንደምትወዱት ተስፋ አለኝ። የእንቁላል ቢጫውን ማስገባት አለባችሁ። ቢጫውን እንዳታስገቡ ማለቴ ነጩን ብቻ። ሽታው የማይደብራችሁ ማስገባት ትችላላችሁ። በነገራችን ላይ ምንም ችግር የለውም ቢጫውን ብታስገቡት። ግን የእንቁላል ቢጫው በጣም ሽታው ደስ አይልም እና ነጩን ብቻ አስገቡት። ነጩ አሪፍ ነው፣ ጥቅሙም ነጩ ነው። አንዳንድ ሰው ሁሉን ሁለቱንም ነው የሚያስገባው፣ ነጩንም ቢጫውንም ማለት ነው። ግን እኔ አንደኛ ቢጫው ሽታውንም አልወደውም፣ ለዛ ነው ማላስገባው ማለት ነው። ይሄ ግን ምንም አይነት ሽታ የለውም። ነጩን ብቻ ስታስገቡት ምንም አይነት ሽታ የለውም። ቢጫው ካስገባችሁ ግን ከ15 ደቂቃ ከ30 ደቂቃ መቆየትም ያስጠላችኋል ሽታው ማለት ነው። እና ቢጫው ምንም አይነት ሽታ የለውም። ሽታ አለው ብላችሁ እንትን እንዳትሉ፣ ምንም ሽታ የለውም። ከማንኛውም ቅባት ጋር እየቀላቀላችሁ መቀባት ትችላላችሁ። የእንቁላል ነጩን ግዴታ treatment ብቻ ሳይሆን አሁን olive oil ላይ እንቁላል ነጩን ብታረጉት አሪፍ ነው። ዘይት ዘይቱን ማለት ነው። ዘይት ዘይቱንና ነጭ እንቁላል፣ avocado oil በማቀላቀል መቀባትም አሪፍ ነው። እንዲሁም coconut ከ coconut ጋር እንቁላል፣ በነገራችን ላይ እንቁላል ነጩን ስታደርጉ ቅባቱን ራሱ የሆነ ወፈር ነው የሚያደርገው። በጣም የሆነ ደስ ይላል ማለት ፀጉራችሁ ላይ ብቻ እንዲቀር ነው የሚያደርገው ማለት ነው። ቅባቱን ወፍራም ነው የሚያደርገው እንቁላል ስናስገባበት። አንደኛ ደስ የሚለኝ እንቁላል ሳደርግበት ቅባት ላይ ወፍራም ነው የሚሆነው እና ወደ ፀጉራችን ላይ ብቻ ነው የሚቀረው ማለት ነው። ወደ ታች ምናምን አይወርድም።
እና ይይዘዋል ማለት ነው። በጣም አሪፍ ነው። ግን ፀጉራችሁ በቀለም ለተጎዳ በጣም የእውነት በጣም ምርጥ ነው የእንቁላል treatment ማለት ነው። ራሱ ሱፐር ማርኬትም አለ እንትን ከእንቁላል የሚሰራ treatment ማለት ነው። እንደዚህ አይነት ሆኖ ከእንቁላል ብቻ የተሰራም አለ። ከእንቁላልና ከሆኑ ከቅባቶች ጋር የተቀላቀለ ለተጎዳ ፀጉር የሚሸጥ አለ። እንደዚህ treatment ሆኖ ከእንቁላል የተሰራ ማለት ነው። እና ምን ለማለት ፈልጌ ነው፣ እንቁላል በጣም ምርጥ ነው ለተሰባበረ ለፀጉር፣ ቀለም ለጎዳው ፀጉር እንቁላል አሪፍ ነው ማለት ነው። Treatment ኡንም ባትገዙት በጣም በቀላል ዘዴ ቤት ውስጥ ከቅባት ጋር በማቀላቀል በጣም ወዲያው ነው የሚመልሰው። አንድ ወር ብትቀቡት በጣም ይመልሳል ማለት ነው። አንድ ወር ስላችሁ በ3 ቀን በ4 ቀን አንዴ አምስት ስድስት የተቀብታችሁት ብቻ ለውጡን ወዲያው ታዩታላችሁ። ፀጉራችሁ በቀለም የተጎዳ ከሆነ ወዲያው ነው የሚመልሰው ማለት ነው። እና ፀጉር ቤት ለተጎዳ ፀጉር ምናምን ስትሏቸው ከእንቁላል የተሰራ treatment ገዝተሽ ተጠቀሚ ነው የሚሉት። ከዛ እንደዛ ሲሉ ከዛ ቤት ውስጥ ሰርቼ ሞከርኩት ማለት ነው። ከዛ ስሞክረው በጣም ምርጥ አለው፣ ምርጥ ነው፣ ለውጥ አለው ማለት ነው። ከዛ በዛው ቀጠልኩኝ እና በጣም ወዲያው ነው የመለሰልኝ ማለት ነው። እና ይሄን ይመስላል እንግዲህ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። በቀጣይ ደግሞ የሮዝመሪ ቅባት ሰርቼ አቀርባለሁ ማለት ነው።